የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባ የምርጫ፣ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር የማሻሻያ አዋጅን አጸደቀ። ወደ ትጥቅ ትግል የገቡ ቡድኖች ሕጋዊና ሰላማዊ የፖለቲካ ትግል እንዲያደርጉ ለማስቻል አዋጁ መሻሻሉ ተገልጿል። ቀዳማዊት እመቤት ዝናሽ ታያቸው በደቡብ ኮሪያ ሲላኦም ማዕከል ለአይነ ስውራን ተማሪዎች በዘመናዊ ቴክኖሎጂ በመታገዝ የሚሰጡ ስልጠናዎችን መመልከታቸውን ገለጹ። ስልጠናዎቹን በኢትዮጵያ ተግባራዊ ለማድረግ ከተቋሙ ኃላፊዎች ጋር መወያየታቸውንም ገልጸዋል። የሳውዲ አረቢያ የኢንቨስትመንትና የንግድ ልዑካን ቡድን ከዛሬ ጀምሮ ለ3 ቀናት በኢትዮጵያ ጉብኝት እንደሚያደርግ የውጭ ጉዳይ ሚኒስቴር አስታወቀ። የሀገራዊ ምክክር ኮሚሽን በአዲስ አበባ ሲካሄድ የቆየው የአጀንዳ ማሰባሰብ የምክክር መድረክ አስቸኳይ፣ አስፈላጊና ወካይ አጀንዳዎችን በመለየት መጠናቀቁን አስታወቀ። የጃፓን መንግስት ኢትዮጵያ ለምታከናውነው የቀድሞ ታጣቂዎችን ትጥቅ ማስፈታትና መልሶ ማቋቋም ተግባር የሚውል 6.7 ሚሊዮን ዶላር ድጋፍ አደረገ።